በጠቅላይ ሚኒስትር አብይ አህመድ የተመራ የኢትዮጵያ ልዑክ በኤርትራ ይፋዊ ስራ ጉብኝት አድርጎ ተመልሷል። በሳምንቱ የእረፍት ቀናት ማለትም ሐምሌ 11 እና ሐምሌ 12 ቀን በኤርትራ ጉብኝት ያደረገው ልዑክ የኢፌዴሪ ሕዝብ እንደራሴዎች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎና የቀድሞ በኤርትራ የኢትዮጵያ አምባሳደርና የአሁኑ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴንን ጨምሮ ሌሎችም የስራ ኃላፊዎች የተካተቱበት ነበርም ተብሏል። ልዑኩ በኤርትራ በነበረው ቆይታ የሳዋ ወታደራዊ ማሰልጠኛን ጨምሮ የተለያዩ የልማት ስራዎችንም ጎብኝተዋል። የኢትዮ ኤርትራ ዳግም የሰላም ግንኙነት 2 ዓመትም ሞልቶታል። በዚሁ ይፋዊ ጉብኝትም የሁለቱ ሀገራት መሪዎች የሰላም ስምምነቱ ከተፈረመ በኋላ ባለፉት 2 ዓመታት የነበሩ የሰላም ስምምነቶች መልካም እድሎችንና ተግዳሮቶችን መገምገማቸውም ተሰምቷል። በቀጣይም የሁለቱን ሀገራት ሁለንተናዊ ትብብር ለማሳደግ መስማማታቸውም ተመልክቷል። ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ በሌሎች አህጉራዊና ቀጠናዊ ጉዳዮችም ላይ ተወያይተዋል መባሉን የጠቅላይ ሚኒስትሩ ጽሕፈት ቤት በድረገጹ ላይ ገልጿል። የአውሮፓ ህብረት የህዳሴው ግድብን በተመለከተ በአፍሪካ ህብረት አደራዳሪነት ለተጀመረው የሶስቱ ሀገራት ውይይት ድጋፍ እንደሚሰጥ አስታውቋል። የአውሮፓ ህብረት ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል እንዳስታወቁት ሶስቱ ሀገራት ልዩነታቸውን ለመፍታት የሚግባቡ ከሆነ የዓለም አቀፍ ማህበረሰቡን በማቀናጀት የሚያስፈልገውን የገንዘብ ድጋፍ ለማሰባሰብ ዝግጁ ነን ብለዋል። ጆሴፍ ቦሬል በአፍሪካ ህብረት እየተካሄደ ባለው ድርድር ሙሉ ድጋፍ እንሰጣለንም ብለዋል። የህብረቱ ምክትል ፕሬዚዳንት፣ የወቅቱ የአፍሪካ ህብረት ሊቀመንበር እንዲሁም ደግሞ የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ የአውሮፓ ህብረት በሶስቱ ሀገራት ውይይት በታዛቢነት እንድትሳተፍ ጥሪ በማድረጋቸውም ተደስተናል ነው ያሉት። የአውሮፓ ህብረት ሶስቱ ሀገራት ሁሉ አቀፍ ስምምነት ላይ ሊደርሱ ይችላሉ ብሎ እንደሚያምንም ተመልክቷል። የህዳሴው ግድብ ከኢትዮጵያ ባሻገር ለታችኛው የተፋሰሱ ሀገራት የተመጣጠነ ውሃ እንዲሁም ደግሞ ርካሽ ኤሌክትሪክ ኃይል እንዲያገኙ ይረዳል ሲሉ የአውሮፓ ህብረት ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል መግለጻቸውን ከአውሮፓ ህብረት ድረገጽ ላይ አይተናል። በሲዳማ ክልል በአሁኑ ወቅት በክልሉ የአዳዲስ ዞኖች መዋቅርና ነባር ወረዳዎችን መልሶ የማጠናከር ስራ እየተሰራ መሆኑን የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ አስታውቀዋል። ከኢዜአ ጋር በነበራቸው ቆይታም ርዕሰ መስተዳድሩ ይህንኑ አስመልክቶ ባካሄዱት ጥናት መሰረት የሲዳማ ክልል በዋናነት በአራት ዞኖች ይደራጃል ነው ያሉት። የሚደራጁት ዞኖችም ባህሪ፣ ምክር ቤትና ብዛት ያላቸው መስሪያ ቤቶች የሚኖራቸው ሳይሆን 30 ወረዳዎችን በመፍጠርና የመረጃ ፍሰቱን በማቀላጠፍ በቅርበት ድጋፍ እንዲሰጡ የሚደረግ መሆኑንም አመልክተዋል። በ6 ካቢኔ ደረጃ የሚዋቀርና አስተባባሪ ያለው አንድ ዞን ከ50 የማይበልጥ የሰው ኃይል ያለው ሆኖ ዋና ተልዕኮ ክልልና ወረዳን ድልድይ ሆኖ ማገናኘት እንደሚሆንም አስታውቋል። ለጊዜው ተጨማሪ ወረዳን ለመክፈት ጥናቱ እንደማያሳይ ጠቁመው ወረዳን እያሰፉ መሄድ ወጪን ማብዛት እንጂ ሕዝቡ የሚፈልጋቸውን መሰረታዊ የሆኑ የመንገድ፣ የውሃ፣ የጤና፣ የትምህርትና ሌሎችንም አቅርቦቶች ለማሟላት አያስችልም ነው ያሉት ርዕሰ መስተዳድሩ። ክልል መሆን በራሱ ትልቅ ሀብት የሚያስገኝና የፈለጉትን ማድረግ የሚያስችል አድርጎ የሚያዩ ወገኖች አሉ። እኛ ግን ይህ እንዳልሆነ በፊትም እናውቃለን፣ አሁንም በተጨባጭ እያየን ያለነው ይሄንኑ ነው ብለዋል። በተመረጡ ዘርፎች ከ100,000 በላይ ወጣቶችን በማደራጀት በልማት ፕሮጀክቶች ግንባታና በሌሎችም ገበያ ተኮር በሆኑ የስራ መስኮች ለማሰማራት ጥረት እንደሚደረግም አስታውቀዋል። በከፊል ዝግ የነበረው የፌዴራል ፍርድ ቤቶች የችሎት ስራ ከዛሬ ጀምሮ አገልግሎት መጀመሩ ታውቋል። ከዛሬ ጀምሮ እስከ ሐምሌ 30 ቀን 2012 ዓ.ም ድረስ በሁሉም ፍርድ ቤቶች የመልስ መልስ አስተያየቶች፣ የትዕዛዝ ውጤቶችን ለመቀበል የተቀጠሩ እንዲሁም ደግሞ እልባት ለመስጠት ጥቂት ሂደት የቀራቸው ጉዳዮችና እስረኛ ያላቸው መዛግብት በየቀጠሮ ቀናቸው የማስተናገድ ስራ ይሰራል ነው የተባለው። የሚታዩ ጉዳዮች አስቸኳይነት በዳኛው፣ በፍርድ ቤቱ እንዲሁም ደግሞ በየደረጃው በሚገኝ አመራርና አሳማኝነቱ ካልታመነበት ለቀጣዩ ዓመት የሚቀጠርም ይሆናል። በተጨማሪም ፍርድ ቤቶቹ አዳዲስ መዝገቦችን ማለትም የቀጥታ ክስ፣ ይግባኝና አፈጻጸም መዝገቦችን ደግሞ ከነሐሴ 1 ቀን እስከ ነሐሴ 30 ቀን 2012 ዓ.ም ድረስ ማየት ይጀምራሉ። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎትን በተመለከተ በአዲስ አበባ ከሚገኙ ባለጉዳዮች የሚቀርቡ አቤቱታዎች እንደሚስተናገዱም ነው የተገለጸው። ከክልል የሚመጡ የሰበር ጉዳዮች ግን የኮቪድ-19 ወረርሽኝን ለመከላከል ሲባል ተለዋጭ የስራ አቅጣጫ እስከሚሰጥ አይስተናገዱም ተብሏል።